ከዚህ በፊት ተናግረናል አይደለ? እኔም ፍላጎቱ እንደሌለኝ አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን ወስነናል። ለዚህም ቪዲዮ አለን።
ተቻኩለሽ ሳታውቂ የሆነ ነገር ውስጥ እየገባሽ ነው።
በፍጹም አይጸጽተኝም።
እየተቻኮልሽ ነው ያለሽው።
ይኸውልህ
ፈተና የሚበዛው በነገራችን ላይ ሊነጋጋ ሲል ነው አይደለ? ለምንድን ነው መፈተንን የምንጠላው? ሊነጋጋ ሲል ፈተና ይበዛብናል። ያንን ደግሞ እኛ ሰዎች አንወድም። ለምን እንደሆነ መፈተንን በቃ መቼም ቢሆን አንወድም ማለት። ተይ ሩታ ተይ።
ቆም ብለሽ ለማሰብ ሞክሪ። ስለ ቸኮልሽ የሚመጣም ወይንም የሚፈጠርም ነገር አይኖርም።
ልክ ነው አብርሽ።
አመሰግናለሁ ስለሱ ስላሰብክልኝ።
ገባሽ? ስለዚህ የምትጸጸቺበትን ነገር አታድርጊ እያልኩሽ ነው ደጋግሜ ማለት ነው።
አይጸጽተኝም። አመሰግናለሁ ስላሰብክልኝ፣ አይጸጽተኝም እያልኩክ ነው። አንደኛ ደረጃ ሊሄድ ነው። ሁለተኛ ደረጃ
በነገራችን ላይ በጣም ነው የሚጸጸታት ሩታ፣ የምሬ ነው። በጣም ይጸጸታታል። አይ ነው ይገባኛል። አብርሃምም እያደረገ ያለ ነገር እልህ አስጨራሽ እንትን ነው እያደረገ ያለው። በነገራችን ላይ ሩታም ከዚህ በላይ መታገስ አለባት ብዬ አላስብም። ግን ብትታገስ ለእሷ ነው እንጂ አሪፍ የሚሆነው። መፈረም ቀላል ነገር ነው፣ መካፈልም ቀላል ነገር ነው። ግን ሌላ የምታገባው ሰው እንደ አብርሃም ደስተኛ ያረጋታል ወይ? እስከ ዛሬ ደስተኛ ሆነው በብዙ ፈተናዎች አልፈው እዚህ ደርሰዋል አይደለ? ዛሬ ላይ ግን በዚህች ያህል እንትን ከጽጌ ጋር ስለተፈጠረው ነገር ብቻ ብላ ሩታ ከአብርሃም ጋር መለየት አለባት ብላችሁ ታስባላችሁ? Family?
ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆነኝ ሰው ጋር መቀጠል አልፈልግም።
ከማይሆነኝ ሰው ጋር መቀጠል አልፈልግም። የማይሆንሽ ሰው እኮ አይደለም ሩታ። ለፍቅራችሁ በጣም ብዙ ዋጋ ከፍለሻል። አንቺ በጣም ብዙ ዋጋ ከፍላለች ሩታ ለአብርሃምና ለእሱ ፍቅር ማለት በጣም ብዙ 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 ዋጋ ከፍላለች። ግን ዛሬ ላይ እዚህ ያህል ነገር ብላ እንዲህ አይነት ውሳኔ መወሰን አለባት ብዬ አላስብም። ሰላም ሰላም፣ እንዴት አላችሁ? እንዴት የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች፣ እንግዲህ ዛሬ እንደምታዩት ሩታ የፍቺ ወረቀቱ ላይ ፈርምልኝ እሱም ብቻ ነው የምፈልገው ብላለች። አብርሃም ይፈርም ይሆን አይፈርምም የሚለው የሁላችንም ጥያቄ ነው። ግን እኔ በበኩሌ ባይፈርም ደስተኛ ነኝ። እንዲህ መቻኮል የለባቸውም። የምር ሩታ በጣም ቸኩላለች። እንዲህ መቻኮል ደግሞ የለባቸውም። ትዕግስት መኖር አለበት። ትዕግስት ይኑረን እንጂ ነገ ለሁላችንም ሌላ ቀን ናት። ዛሬን እንጂ ነገን ማወቅ ስለማንችል፣ ዛሬን እንጂ ነገ ላይ እርግጠኛ ስላልሆንን፣ ነገ ምን ይዞ እንደሚመጣ ስለማናቅ ነገን በትዕግስት መጠባበቅ አለብን። እንግዲህ እንደምትመለከቱት ሩታ የፍቺ ወረቀቱ ላይ ፈርምልኝ ብላለች። አብርሽ ፈርም ይሆን አይፈርምም የሚለውን አብረን እናያለን። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰባችንን መቀላቀል እንዳትረሱ። የቻናሉ ቅመሞች ደግሞ ቪዲዮን like እያደረጋችሁ ጀምሩት።
ጨርሻለሁ።
ጊዜ ምን አለ ባይቀና
በጣም ነው የሚደብረው። በጣም ደብሮኛል። እኔ thumbnail ኡን አይቼ ቪዲዮን ራሱ አብርሃም የፍቺ ሩታ የፍቺ ወረቀቱ ላይ እንዲፈርም ጠየቀችው የሚለውን ነገር አይቼ በጣም ደብሮኛል የምር።
ከትዝታ ሙግት ከህሊና ህሊናይ ህሊናይ።
ብለን እስከወሰንን ድረስ የግድ ወረቀቱ ላይ መፈረም አለበት። ምክንያቱም ከዚህ በፊትም ተፈራርመን ስለሆነ ያለ ነው። አሁንም
መፈረም አለበት ብላችሁ ታስባላችሁ? ግን family አብርሃም መፈረም አለበት ብላችሁ ታስባላችሁ? በቃ ትዳር ማለት ይሄ ነው እንዴ? Promise ማለት ዝም ብሎ ነገር ነው እንዴ? ዝም ብሎ ቃል መግባት ነገር እኮ አይደለም። በትዳር ዙሪያ promise ማለት ቃል መግባት በጣም ትልቅ ዕዳ ነው። የምሬ ነው። ያንን ቃል ላንፈጽም መግባት የለብንም። ሁለቱም ቃል ተባብለዋል አይደለ? Promise ማለት እንዲህ በዋዛ ትዳር ማለት ሁለት ሰዎች የሚያቀናጁት ነገር፣ ሁለት ሰዎች ተጣምረው ባለ ትዳር ነን የሚሉት ነገር አይደለም። ትዳር ማለት ከፈጣሪ የሚሰጥ ጸጋ ነው። የምሬ ነው። ትዳር ማለት ከፈጣሪ የሚሰጥ ጸጋ ነው። ዝም ብለን ተለያይተናል፣ ተጋብተናል የሚባል ነገር ትዳር ይሆናል ብዬ አላስብም በፍጹም ማለት ነው።
ያንን ነገር ተፈራርመን መጨረስ አለብን። የፍቺውንም ወረቀት እንዲሁ ተፈራርመን መጨረስ አለብን ብዬ ስለማስብ እና በተደጋጋሚም እየጠየቅኩት ስለነበረ ላብርሽ አልፈርምልሽም ብሎኛል። እኔ እንግዲህ እንደምታውቁት ቤት ነው ያለሁት። እሱ አንዳንዴ ይመጣል ምናምን።
በመጣ ሰዓት ለምንድን ነው ማትፈርምልኝ እለዋለሁ። አልፈርምም። በቃ ይሄ ነው ወሬያችን።
በነገራችን ላይ አብርሽ እያደረገ ነገር ልክ ነው ብዬ ነው የማስበው። የምሬ ነው። በቃ መቸኮል የለብንም፣ በየትኛውም ነገር መቸኮል የለብንም። አብርሃም ልክ ነው ብዬ ነው የማስበው። አይ ነው ይገባኛል። ከፍቅር ጋር እንዲህ አይነት ነገሮችን ማድረግ የለበትም። መጀመሪያም ብያቸዋለሁ፣ ሩታን ለማናደድ ሆን ተብሎ የሚደረግ ነገር ነው።
ያበቃል። ከዚህ ያለፈ ነገር ማውራትም አልፈልግም። እሱም እንደዛው እኔ ስለማልፈልግ ያው ይህንን ጥያቄ ነው የምጠይቀው። እሱም እንግዲህ መልሶ አልፈርምልሽም ስለሆነ ከዚህ በላይ መጋተት አልፈልግም። ከዚህ በላይ እሱንም መጫን አልፈልግም። ነገር ግን
በነገራችን ላይ አብርሃም አሁንም መለያየታቸውን አልፈቀደም። ሊለያያት አልፈለገም። ባለፈውም ሜሪ ልታስታርቃቸው መሀላቸው ገብታ ስትጠይቅ ፊቱ ላይ የታየውን feeling ሁላችንም እናውቃለን። በጣም ነው የተሰማው። ሊለያይ አልፈለገም። ውስጡ ያሰበውን ነገር በፊቱ አሳይቶናል። ሩታ ናት በጣም በጣም ተናዳ ልቧን ድንጋይ አድርጋ የመጣችው። የምሬ ነው። በጣም እልህ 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 ላይ ገብታ እንግዲህ እንዲህ አይነት ውሳኔ ወስናለች። ብቻ ምን ይፈጠር ይሆን አናውቅም።
የግድ ይሄ ወረቀት ለእኔ ስለሚያስፈልገኝ እንግዲህ በወንድሙ ፊት ዛሬ ልጠይቀው ፈልጋለሁ። ኤፋን ቀጥሬዋለሁ። ለምን ጉዳይ እንደቀጠርኩት አያውቅም።
በነገራችን ላይ ኤፍሬም ማለት አብርሃምና ሩታ ሲገናኙ አንድ ላይ እንዲሆኑ የከፈለው ዋጋ በጣም ብዙ ነው። በጣም በጣም ማለት ነው። አብርሃምና ሩታ አንድ ላይ እንዲሆኑ ያላደረገ ነገር የለም። የምሬ ነው። በጣም ብዙ ለፍቷል። ዛሬ ላይ ደግሞ እንዲለያዩ ይሄን ውለታ እንዲውልልኝ እፈልጋለሁ ስትል ሩታ ልክ ናት ብዬ አላስብም። ኤፍሬምን በጣም አሰቃያችሁት።
ምክንያቱም አልመጣም ሊለኝ ይችላል ብዬ ስለፈራው ማለት ነው። ሁሉንም ነገር ምነግረው ሁሉም ነገር ማጫውተው እዚህ ሲመጣ ነው። እያወራን የነበረው አብዛኛውን ጊዜ እንግዲህ ዛሬ በደንብ በአካል እናወራለን ብዬ አስባለሁኝ። ይህንን ጉዳይ ግን አልነገርኩትም። ያው እሺ ላይለኝ ይችላል ብዬ ማለት ነው። እንዴት ነህ? አለክ ወንድም አለ ደህና ነህ?
አለን አለን
አለን፣ ፈጣሪ ይመስገን።
ሁሉ ሰላም?
ደህና ነኝ።
አረፈርኩብሽ፣ ይቅርታ በጣም።
ኧረ ችግር የለውም። ዛሬ በአንድ ነገር ነበር የፈለኩ ካልነገርኩም፣ ምክንያቱም ከነገርኩ በስልክ ከነገርኩ አትመጣልኝም ብዬ ስላሰብኩኝ አልነገርኩክም። ዛሬ ኤፋ ከዚህ በፊት ማለት አይተሃል፣ አንተም ትንሽ እንትኖቹን ታውቃለህ፣ ጉዳዩን ታውቃለህ። ግን ዛሬ በደንብ በአንተ ፊት ነገሮችን audience ማወቅ ስላለበት ብዬ ነው እና የፍቺ ወረቀት እንደሰጠው ታውቃለህ ለአብርሽ። ያው ዛሬ ለዚህ ጉዳይ እንደጠራ
በነገራችን ላይ audience ሊያቅ የሚፈልገው ነገር አንድ ላይ እንድትሆኑ እንጂ የእናንተን የፍቺ ወረቀት መፈራረም ሊሰማ አይፈልግም። ይህ ኦዲየንስን ማስደሰት ሳይሆን ኦዲየንስን ገና የባሰ እንዲደብራቸው ማድረግ ነው እንጂ ይሄ ኦዲየንስን ለማስደሰት የምታደርጉት ነገር ነው ብዬ አላስብም።
ሮክ ብቻ ነው የማታውቀው እና ያንን ወረቀት ላይ ደግሞ እንዲፈርምልኝ በተደጋጋሚ ጠይቄዋለሁ። እሱ ደግሞ አልተቀበለም። አልፈርምም እያለኝ ነው የሚወጣው። ከዚህ በላይ ግን እኔም መጨቃጨቅ አልፈልግም። ምክንያቱም እንዴት ነው ነገሮች ሲደጋገሙ ይሰለቻል አይደለ? እና በአንተ ፊት ዛሬ መጠየቅ ፈልጌ ነው። አንተ ወንድሙ ስለሆንክ ለእኔም ስለምትቀርበኝ ምናምን።
አትበይ እንደዚህ፣ የምሬ ነው። እግዚአብሔርን እንደዚህ አትበይ። እኔ እንደዚህ ስትይ በጣም ነው የሚከፋኝ ስልሽ እኔ ባለፈው ራሱ ደግሞ ስትፈራረሙ የመፋቻ ነገር ቁሚ መያዝ አያስችለኝም። እግዚአብሔርን ደስ አይለኝም።
ማንም
በእኔ ቦታ ሆነሽ ብታስቢ ኖሮ ብታይ በጣም ከባድ ነገር ነው። በጣም ነው የሚከብደው።
እሺ አንድ ነገር ብቻ አላስቸግርክ። እሱን ደውልለትና 5 ደቂቃ ስጠው፣ እንጠብቀው። ከዛ በኋላ እኔ ማድረግ ያለብኝን ራሴ ያውቃለሁ።
እደውልለታለሁ፣ ችግር የለውም። እሱ እንደውም ከመጣ ብታወሩ እኔ እንደውም ደስ ነው የሚለኝ።
ችግር የለውም። 5 ደቂቃ ሰጠዋለሁ። በ5 ደቂቃ ውስጥ መምጣት ከቻለ ይመጣል። ከዛ በኋላ ያለውን ምን አከራከረኝ እኔ እድሜ ለህግ።
እንግዲህ ለአብርሃም ደውሎ እየጠሩት ነው።
Hello፣ ወይ አብርሽ፣ ወይ አብርሽ፣ አማን ነው?
አለሁ። ሰላም ነው?
አለን አለን። እንዴት ነው?
አለሁ። ሁሉ ሰላም፣
ሁሉ ሰላም። የት ሆነ ነው?
አሁን እዚህ የሆነ ሰው ላገኝ ወጥቻለሁ።
እስቲ እዚህ አንድ የሆነ ነገር ፈልጌያለሁ። ስለ የሆነ ስራ ላወራክ ነበር።
እኮ እኔ ሸራተን ነው ያለሁት።
እኮ ያው ከሸራተን
ትላንትናው ሆቴል አልተመቸህም፣ ዛሬ ሸራተን ነው።
ቅርብ ነኝ እኮ እኔ እዛው ነኝ። ወዳጅነት።
የት?
ወዳጅነት ግቢ ውስጥ ላይ ነኝ።
እና እዚያ መጣም ወደ እኔ ጋር ወደ ሸራተን።
አይ እዚህ የሆነ ሰው ስላለ በስራው ጉዳይ አንድ ላይ እንድናወራ ፈልጌ ነው። እኔ እና አንተ ሆነ እንድናወራ ፈልጌ ነው።
Okay፣ አስቸኳይ ነው። ትንሽ ቆይቼ ልምጣ።
ኧረ አስቸኳይ ነው እንጂ ይሄዳል ሰውየው። ሰውየው ይሄድብኛል። ለእኔ ብሎ ነው አሁንም እዚህ ድረስ የመጣው።
እሺ፣ ከሰው ጋር ነኝ ወይንም መጥቼ እመለሳለሁ። ቶሎ ነው ግን የሚመለሰው።
ችግር የለውም። 30 ደቂቃ 20 ደቂቃ።
መጣሁ።
እሺ።
ይቅረብ ሲሉ ሁሉንም ትቼ፣ ሁሉንም ትቼ።
ከባድ ነው ስሜቱ፣ የምር በጣም ይደብራል።
አምኜ አንተን አይቼ ዘመድ አሳጣኸኝ አላሳዝንህም ወይ ማረፊያ እንደሌለው ተንሰፋፈረ።
አብርሃም እየመጣ ነው።
አሁን በቃ ለአንድ ጉዳይ ነው የተፈለግከው።
እንግዳ አስቀምጬ እኮ ነው የመጣሁት። ኤፍሬም ምን እየሆንክ
እኮ እዚች ጋርም እኮ ሰው ነው ያለው።
አብርሃም እንግዳ ስላለ እንደዚህ ምን አይነት እንግዳ እንደተዘጋጀልህ አላወቅም። ጉድህን ስማ።
እንዴ! እና ታዲያ ማታ ሳይደርስም እንዴ?
ይኸውልህ በቃ ብዙ አትቆይም። ይኸውልህ ሰምተኸኛል፣ አትቆይም። 20 ደቂቃ ምናምን ነው እንደነገርኩህ ነው። ብዙ የምትቆየው ነገር የለም። 20 ደቂቃ ብትቆይ ነው። 20 ደቂቃ ደግሞ
ተሯሩጬ የመጣሁት ማን እንትን ብሎኛል ብዬ ነው። በቃ ምን ቤት ሳንነጋገርም እንዴ ውስጥ መነጋገር ለምን አስፈለገ?
አሁን ግዴታ አስቸኳይ ነገር ስለሆነ
ምን ሆኖ አስቸኳይ ነገር እንዴ? ቤት ውስጥ መነጋገር አይቻልም ወይ?
አሁን እኮ በቃ መታል ነበር። ይሄ ለእኔ ትልቅ ጉዳይ ነው
እኮ። ለምን ዋሽተህ ታስመጣኛለህ? እሺ ምንድን ነው ልታወራኝ የጠራኝ?
ምን መሰለክ፣ ቤት እናወራለን ለምትለው ነገር ሲጀመር ቤት ውስጥ አንተ ለማውራት ፈቃደኛ ስላልሆንክ ቤት ማውራት አያስፈልግም። እኔ ወደ ሌላ ነገር ሳንገባ እንድንነጋገር ፈልጌ ነው በሱ በኩል ልጠይቅህ የፈለኩት።
እኮ። ምንድን ነው
ተረጋጋ።
አወራን አይደለም ነው እኔና አንቺ አወራን አይደለ? እሱን መጥራት ለምን አስፈለገ?
መረጋጋት ትችላለህ። በመጀመሪያ ደረጃ በመጀመሪያ ደረጃ ተረጋጋ።
እያወራን አይደል? ቆይ ቤት
እኔ ተረጋግቼ ነው እያወራ ያለሁት። ለምን እንደዚህ እንደምትሆን እራሱ ለእኔ ግልጽ ሊሆንልኝ አልቻለም፣ ሊገባኝ አልቻለም። ሲቀጥል ደግሞ ከዚህ በፊት ተናግረናል አይደለም? እኔም ፍላጎቱ እንደሌለኝ አንተም ፍላጎቱ እንደሌለ እና መለያየት እንዳለብን ተነጋግረን
አይደለም። አብርሃም ሜሪ ልታስታርቃችሁ ያዘች ጊዜ ራሱ ከሩታ ጋር መለያየት አልፈለግም። የምር ያስታውቃል። ከሩታ ጋር መለያየት ትፈልጋለሁ ብላ ስትጠይቀው አንገቱን ያጎነበሰው ማለት በቃ ደብሮታል በጣም። እኔ አልፈልገውም ስትለው ራሱ በጣም ደብሮታል።
ወስነናል። ለዚህም ቪዲዮ አለን። ስለዚህ እኔ ከዚህ በፊት የሰጠውክን የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም ከአንተ።
እኮ ያኔ ስንነጋገር እንዲህ እንድትፈርማለህ ብለሽኝ ግን ያነጋገርሽኝ ነገር የለም ከሜሮን ጋር ሆነሽ ማለት ነው።
የለም።
ስለዚህ ለሱ ጉዳይ ከሆነ እሱን የጠራሽው እኔ
እዛ ጋር መናገር አይጠበቅብኝም። Just አንተ እንዳልፈለግ ከተናገርክ እኔ እንዳልፈለግኩኝ ከተናገሩ nothing በቃ ሜሮንን ተዋት። እዚህ ጋር መነሳትም የሌለበት።
እሺ፣ በሀሳቧ ተስማምተህ ነው እንደ የጠራኝ?
አይደለ?
በሀሳቧ ተስማምተህ ነው ወይ ነው ያልከኝ?
ስማኛ፣ በሀሳቧ ለምን እንደተስማሙ ታውቃለህ? ወደ ህግ አካል እሄዳለሁ እያለች ነው። ወደ ህግ አካል ከሚሄድ ደግሞ ሁለታችሁ መጨረስ ያለባችሁ ነገር መጨረስ።
ስለዚህ አንተ ተስማማ ደስ አለህ ማለት ነው።
እኔ ተስማምቻ አይደለም የጠራሁት፣ ግን
የእሱን ስም please ስሙን
በነገራችን ላይ ኤፍሬም ደስ ብሎት አይደለም፣ ለአብርሃም አስቦ እንጂ የደወለለት ደስ ብሎት አይደለም። ሁለታችሁንም መለያየት አይደለም ወንድምህ ኤፍሬም፣ እኛ የአንተ audience አይፈልግም። ትክክለኛዋ ለአንተ ከፈጣሪ የተሰጠች ጸጋ እሷ ናትና ያኔ ምን ስትል ነበር? አንቺ ማለት ለእኔ ከፈጣሪ የተሰጠሽ ስጦታዬ ነሽ፣ መቼም ማረሳሽ፣ መቼም ቃሌን የማልቀይርብሽ ብለህ ነበር አብርሃም። ቃል ይታጠፋል የእውነትም።
አታጥፋ። ምንም እሱ ያጠፋው ጥፋት የለም። እኔ ነኝ ይሄን ነገር እንዲሆን ያደረኩት።
እኮ እሱን የጠራሽው
መልስ እየሰጠኸኝ ስላልሆነ ነው።
የምን መልስ ነው የምትፈልጊው?
እንድትፈርምልኝ ብቻ።
አልፈርምም እኮ አልኩሽ።
ለምን?
በቃ አልፈርምም፣ መፈረም ስለማልፈልግ።
እንደማትፈልግ እኮ ተናግራል። እኔም እንደማልፈልግ ተናግረናል አይደለ እንዴ?
አብርሃም ልክ ነው። የምር በነገራችን ላይ መቸኮል የለበትም። አልፈርምም፣ ምንም አታመጪ ማለት ነው። በቃ እንዲህ መፈረም ማለት በወረቀት ዝም ተብሎ የሚፈረም ነገር ነው፣ ቀላል ነገር ነው። ግን እንዲህ በልባችሁ ውስጥ መረሳሳት ካልቻላችሁ፣ አብርሽም በልቡ ውስጥ ለአንቺ ቦታ ካለው ዝም ብሎ አይፈርምም። መፈረም ማለት ቀላል ነገር ነው። ምናልባት ሀብት ይሆናል የምትካፈሉት፣ ያ ነገር ቀላል ነው፣ የሚመጣ ነገር ነውና በገንዘብ በነገራችን ላይ ትዳር በገንዘብ መግዛት አይቻልም። እውነተኛ ፍቅር ማለት ነው። እውነተኛ ፍቅር ከፈጣሪ የሚሰጠን ጸጋ ነው ብያችኋለሁ።
እኮ እኔ ደግሞ አልፈርምም። በቃ መብቴ አይደለ እንዴ? አንቺ ግን ምን እየሆንሽ ነው ያለሽ? ታውቆሻል።
ምንም እየሆንኩኝ አይደለም። ምንም እየሆንኩ አይደለም።
መቸኮሉ ለምን አስፈለገ? ለመፈረምም ከሆነ ለምንም ነገር ለምን ማቻኮሉ ለምን ፈለገ?
እኔ ስለፈለኩት።
ለምን?
ስለፈለኩት ልሄድ ስለሆነ አጭር ጊዜ ነው ያለኝ።
ምክንያቱ ምንድን ነው?
Time ኤን ጊዜን በዚህ ጉዳይ ማቃጠል ወይም መጎ
የምሬ ነው። የሚጸጽትሽን ነገር ለማድረግ አትቸኩይ። ዛሬን አስቢበት እያልኩሽ
ሩታ አሁንም ብታስቢበት አይከፋም። ለራስሽ ብሎ ነው አብርሃም፣ አስቢበት። የሚጸጸትሽን ነገር ለማድረግ አትቸኩይ። ስሜታዊ ሆነን የምናደርጋቸው ነገር ሁሉ፣ እልህ ላይ ገብተን የምናደርጋቸው ነገር ሁሉ ራሳችንን ከመጉዳት ወደኋላ የማይሉ ነገር ናቸው። ነገ ላይ ያንን ነገር እያሰብን የሚጸጸተንን ነገር ለማድረግ መቸኮል የለብን። አብርሃም ልክ ነው።
ዛሬን አስቢበት፣ ለራስሽም ጊዜ ስጪ። ገባሽ?
ከኔ በላይ ለራሱ ጊዜ የሰጠ ሰው የለም በዚህ ሰዓት። ለራሴ ጊዜ እንደሚያስፈልገኝ አትንገረኝ።
ለራስሽ ጊዜ
በደንብ ለራሴ ጊዜ እየሰጠሁኝ ነው።
የሚሻልሽ እሱ ነው።
ባይሆን እስቲ አንተ ይሄንን ውሳኔ እንድትወስድ
እየሰማኝ ነው። እኔንም አምጥተህ ፈርምላት ምናምን ከማለት በፊት
እንድትፈርም እኮ አይደለም የጠራሁህ፣ እንድታወሩበት ነው የጠራሁህ።
ኤፍሬም በማንም አይመሰገንም ያልኳችሁ ለዚህ ለእነሱ ፍቅር እየከፈለ ያለው ውለታ ምንም አይታይም።
እያወራን አይደል እንዴ? ሁሌ እያወራን እኮ ነው።
ባይሆን አንተ ለራስህ ጊዜ ስጥና በዚች አንድ ቀን ውስጥ ለራስህ ጊዜ ስጥና ይህንን ውሳኔ ለመወሰን አስብ። እኔ ግን በጣም እጅግ በጣም ብዙ የተትረፈረፉ የራሴ የሆኑ ጊዜዎች አሉ። ያንንም ነገር ያደረግኩት አስቤበት ወስኜ ስለሆነ ድጋሚ ለራሴ ጊዜ መስጠት አይጠበቅብኝም። ባይሆን አንተ ለራስህ ጊዜ ስጥ፣ ሳይ ጊዜ የለህም። ስለዚህ ለራስህ ጊዜ ስጥና ዛሬም ብቻ ልስጥህ፣ አስብበት። ከዛም በኋላ ማድረግ ያለብኝ
ሩታ ግን ልቧ ለሴት ልጅ እንዲህ አይነት ልብ ይኖራል ብዬ አስቤ አላቅም። ይህን ያህል ድንጋይ መሆን በጣም ከባድ ነው። የምር በጣም ከባድ ነው። ለመለያየት እንዲህ መቸኮል እንዲ የእናንተ ፍቅር የእናንተ ትዳር እኮ ብዙዎችን ያስተማረ ነው። እንዲ
አሁን ከሱ ጋር ተለያያችሁ፣ ተፈራረማችሁ፣ ምንም ሆናችሁ ግን አሁን ከሱ ጋር ተፋተሽ ያው መቼም ሳታገቢ አትቀሪም፣ ሌላ ሰው ታገቢያለሽ። ግን በምታገቢበት ሰዓት ያ ሰው ደስተኛ ያደርግሻል ወይ እንደ አብርሃም፣ ወይም ደግሞ ደስተኛ ህይወት ትኖሪያለሽ?
የኔም ጥያቄ ያ ነው። በነገራችን ላይ ማለት ከአብርሃም ጋር መለያየቱ አይከብድም፣ ነገር ላይ ግን ከአብርሃም የተሻለ ሰው ማግኘት ትችያለሽ ወይ ነው ዋናው ነገር ማለት። አብርሃምም ይጸጽትሻል የሚለው ያ ነው። ከይቻለ ወርቅ በነገራችን ላይ እንደ መዳብ ነው የሚቆጠረው። ወርቅ ወርቅ መሆኑ የሚታወቀው diamond ፍለጋ ተወጥቶ ድንጋይ ሲገኝ ነው አይደለ? አብርሃምም ነገ ላይ የሚጸጽትሽን ነገር ለማድረግ አትቸኩይ፣ ነገ ላይ ይጸጽትሻል እያለሽ ያለው ከሱ የተሻለ ሰው ላይገጥምሽ ይችላል ብሎ ነው። ሩታ ልትገነዘቢ ይገባል።
በህይወታችን ስንኖር ሁላችንም ቅድም እንዳልኩሽ ውስጣችን ነው ደስተኛ መሆን ያለበት መጀመሪያ ማለት ነው። ግን ላያችን ምንም አያደርግልም። ምክንያቱም ላያችን ሰው ነው የሚያየው። ለሰው ደግሞ መጨነቅ የለብንም። መጀመሪያ ውስጣችን ነው መደሰት ያለበትና ደስተኛ ትሆኛለሽ ወይ? ይህንን ጥያቄ ብቻ መልሽልኝ። ገብቶሻል? ለእሱም ባለፈው ስለጠየቅኩት ነው አልመለሰልኝም። እንደዚህ አይነት ጥያቄ አትጠይቀኝ ያለኝ፣ ግን አንቺ አሁን መልሽልኝ እስኪ።
ጥሩ ጥያቄ ነው። ህይወት ይቀጥላል።
ልክ ነው ኤፍሬም፣ ልክ ነው።
ነገዬን እኔ ሳልሆን ፈጣሪ ነው የሚያውቀው።
No አይደለም። ነገር እኔ ሳይሆን ማውቀው ፈጣሪ ነው የሚያውቀው ባልሽበት ቦታ አይ ነው ነገያችንን የሚያውቀው ፈጣሪ ብቻ ነው። ከፈጣሪ ውጪ ማንም አያውቅም። በኋላ ላይ የሚፈጠረውን ነገር ራሱ ለማወቅ አንችልም። አይደለም ነገር ማለት ነው። እና ፈጣሪ ፈጣሪ እያለን ደግሞ እኛ ከኛ የሚጠበቅብንን ነገር ሳናደርግ ሁሌ ፈጣሪ እንትን ማለት የለብንም። እኛም ማድረግ የምንችላቸውን ነገሮች ማድረግ አለብን። እንዴ አሁን እኔ ለምሳሌ የቤቴን በር ከፍቼ በሰላም አሳድረኝ ብዬ በጸልይ ያ ጸሎት ፈጣሪ ጋር ይሰማል? ማድረግ የምንችላቸውን ነገሮች ሳናደርግ ፈጣሪ እንዲያደርግልናል ብለን ከራሳችንንም ጥረት የሌለን ነገር ላይ፣ የራሳችን ጥረት በሌለ ነገር ላይ ፈጣሪ አያግዘንም። በነገራችን ላይ ማለት ነው። እኛ ስንጥር ነው የሚባርከው አይደለ? የሚሰራ ሰው ነው አይደል ፈጣሪ የሚወደው? የሚሰራ ሰው ነው ደግሞ በበረከት የሚባርከው። So ፈጣሪ አዎ ነጋችን የሚያውቀው ፈጣሪ ነው እንጂ ማንም አያውቅም። ግን አንቺ ማድረግ የምትችይውን ነገር ብታደርጊ አሪፍ ነው ብዬ አስባለሁ ሩታ።
Normal ነው ግን ሁለታችሁ መጀመሪያ በውስጣችሁ ያለው ነገር ሳትጨርሱ ዝም ብሎ ወረቀት ላይ መፈራረሙ ትርጉም የለውም። ገብቶሻል አይደል?
ትርጉም የለውም።
ወረቀት ነገ ላይ ሊቀደድ ይችላል፣ አይታወቅም። ልባችሁ ነው ዋናው፣ ውስጣችሁ ያለው ነገር ነው መፈራረም ያለበትና አንቺም እሱ እንዳለሽ አንድ ቀን እስከ ነገ ባለው ከራስሽ ጋር፣ ማንንም አማክረሽ ሳይሆን ከራስሽ ጋር ለራስሽ ጊዜ ሰጥተሽ አንድ ቀን ብትወስኚ ደስ ይለኛል። እንደኔ ማለት ነው፣ እንደ ወንድም የምመክርሽ ይሄ ነው። እሱም በራሱ መንገድ ይወስንበት፣ በኋላም ደውዬ እነግረዋለሁ። አሁንም የምልሽ ነገር እንደዛ ነው።
በቃ ለራሳችሁ ጊዜ ሰጥታችሁ ማሰብ አለባችሁ። የምወስነው ውሳኔ እኔን ይጎዳኛል ወይ ብላችሁ ማሰብ አለባችሁ። አይደል ለአብርሃምም አይደለም ሩታ፣ አብረሽም ደግሞ ለሩታ አይደለም፣ ለራስ ማሰብ አለብን። ሩታን ብትሆኚ ለራስሽ ማሰብ አለብሽ። ነገ ላይ ከአብርሃም የተሻለ ሰው ሊገጥመኝ ይችላል ወይ? ከአብርሽ ጋር ያሳለፍናቸውን ቀናቶችስ ከሱ more የተሻለ ቀናቶችን ማሳለፍ የምችል ሰው ለእኔ ፈጣሪ አዘጋጅቶልኝ ይሁን ወይ ብለሽ ከፈጣሪሽ ጋር ጸሎት አድርገሽ ፈጣሪሽ የሚለውን ነገር ማድረግ ነው ያለብሽ እንጂ ዝም ብለሽ ሕሊናሽ ወደ መራበት መሄድ የለብሽም። በሰዓት አንቺ ስሜታዊ ሆነሽ ምን እንደምታረጊ ስለማታቂ ቀስ ብለሽ ተረጋግተሽ ለራስሽ ጊዜ ሰጥተሽ ማሰብ ያለብሽ ጉዳይ ነው ብዬ አስባለሁ። ትዳር ማለት እንዲህ በቀላሉ የሚፈርስ ነገር አይደለም። ቃል መግባት ደግሞ ዕዳ ነው። ከዛ ዕዳ ደግሞ አቋርጣችሁ መውጣት አትችሉም። በፈጣሪና በሰው ፊት ቃል የገባችሁለትን ነገር ያን ነገር ደግሞ መሀል ላይ ማቋረጥ ማለት በጣም ከባድ ነው። ሁለታችሁም በሞት እስክትለያዩ ድረስ አንድ ላይ ለመሆን ነው ቃል የተገባባችሁት ማለት ነው። እና ያ ቃል ደግሞ መፍረስ የለበትም። እንግዲህ family፣ እኔ በዛሬው ቪዲዮ ብዙ ማውራት አልፈልግም። በጣም ደብሮኛል፣ የምሬ ነው። ሩታ እንዲህ አይነት ውሳኔ ትወስናለች ብዬ አስቤ አላቅም። ለማንኛውም ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። በቪዲዮ የተሰማችሁን ሀሳብ አስተያየታችሁን ደግሞ በ comment ስር ማስቀመጣችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።